በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የመስቀሉ ምዕራፎች የሚል ነው። የመስቀሉ ምዕራፎች የሚል ነው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታ ደግፈ የዛሬ ሰው ስላልከን ክብርና ምስጋና ለታላቅነትህ እናቀርባለን። ብዙ ድካማችንን በጸጋህ ያገዝክ፣ በደላችንን ሁሉ ይቅር ያልክ፣ እንደ ቸርነትህም ኑሩ ብለህ ፈቃድ የሰጠህን ከክፉ ሁሉ የጠበቅከን አንተ ስለሆንክ እናመሰግንሃለን። እንዳንተ ሳያቋርጥ የሚወድ፣ እንዳንተ ሳይዘናጋ የሚጠብቅ፣ እንዳንተ ሳይጎልበት የሚሰጥ ማንም የለም። ጌታ ሆይ ተመስገን። እባክህ ጌታ ሆይ አንድ ነገር እንለምንሃለን። የመስቀልህን ፍቅር ውለታህን በልባችን አትምልን። እርሱን እየዘነጋን ጌታ ሆይ በገዛ መንገዳችን የምንነጉድ ሆነናልና፣ እሱን እየዘነጋን የራሳችንን መስቀል እያገነንን ነውና እባክህን ያንተን መከራና ስቃይ እያሰብን ስለ ፍቅርህ ማንባት ይሁንልን። ጊዜውን ተረከበው፣ ስፍራውን ባርክ። ለባሪያህ የሚናገርበትን ቃል ለሚወዱህ ለልጆች ደግሞ የሚሰሙበትን ማስተዋል ለሁላችንም የምንኖርበትን ጸጋ ከሰማይ ላክልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የትምህርታችን ርዕስ የመስቀሉ ምዕራፎች የሚል ነው። በዚህ ዓለም ላይ ታላላቆች ጀግኖች የተባሉ ሁሉ የጀግንነታቸው ምስጢር የሚቃወሟቸውን፣ የሚጠሏቸውን፣ በስልጣናቸው የመጡትን መግደላቸው ነው። እነዚህ በሬሳ ብዛት ጀግና የተባሉ እነዚህ ብዙዎችን ሰውተው ዙፋናቸውን በማደላደላቸው ታላላቅ የተባሉ ሰዎችን ይህች ዓለም አስተናግዳለች። ሞቶ ጀግና የተባለ አንድ አለ። እሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ፍቅር በዘመናት ሁሉ ምንድነው፣ እንዴት ነው እየተባለ ፍቅርን ለማብራራት ብዙ ጭንቀት ነበረ። ፍቅርን ለማብራራት ብዙ ስቃይ ነበረ። መዝገበ ቃላቶች ሁሉ ብዙ ነገርን ሲተረጉሙ ፍቅርን ግን የመተርጎም አቅም አጥተው ነበረ። ፍቅር እግዚአብሔር ነው። ፍቅር እግዚአብሔር መሆኑን፣ ፍቅር ተዳሳሽ መሆኑን፣ ፍቅር አካላዊ መሆኑን ከሰማየ ሰማያት በወረደው ከእመቤታችን ከድንግል ማርያም በተወለደው በጌታችን በኢየሱስ ክርስቶስ አየን። ጌታችን መድኃኒታችን ኢየሱስ ክርስቶስን ከሚከተሉ ደቀ መዛሙርት አንዱን ጎንተል አድርገው አንተ ጴጥሮስ ፍቅር ማለት ምን ማለት ነው ቢሉ፣ ፍቅር ማለት ኢየሱስ ነው። ፍቅር ማለት የምታየው ይሄው መምህር ነው ይላል። ለምን ስንል ኢየሱስ ክርስቶስ በዚህ ዓለም ላይ አካላዊ ፍቅር ሆኖ ተገልጧል። በዘመናት ሁሉ ፍቅር ረቂቅ ነው። ፍቅር መንፈስ ነው። ፍቅር የማይጨበጥ ነው። ፍቅር የምናብ ስዕል ነው። ፍቅር ትንሽ ሊተረክ ይሞከራል፣ ግን ጅማሬ እንጂ ፍጻሜ የሌለው ነገር ነው ብለው የሰው ልጆች ለፍቅር የሚገባውን ትርጉም መስጠት አልቻሉም ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋ ለብሶ በመጣ ጊዜ ግን ፍቅር ተጨባጭ ሆነ። ፍቅር ማለት ግልጽ ነው። ፍቅር ማለት ልሙትላችሁ የሚል ነው። ፍቅር ማለት ክብሩን ጥሎ ስለ ሌሎች ቤዛ የሚሆን ነው። ልብ አድርጉ። የተጠራ ነው በክርስቶስ ፈለግ ላይ በትክክል ለመርገጥ ነው። የተጠራ ነው ክርስቶስ በኖረው ኑሮ ላይ በፊደሉ ላይ አድምቀን ለመጻፍ ነው። እሱ የኖረው ፍቅርን ነው። ወገኖቼ ብዙ ነገሮችን ያለ ፍቅር ልናካሂዳቸው እንችላለን። ድርጅቶች ያለ ፍቅር ሊጓዙ ይችላሉ። የፖለቲካ ተቋማት ያለ ፍቅር ሊጓዙ ይችላሉ። ትዳሮች ያለ ፍቅር ሊጓዙ ይችላሉ። ወዳጅነቶች ያለ ፍቅር ሊጓዙ ይችላሉ። ክርስትና ግን ያለ ፍቅር ሊጓዝ አይችልም። ልብ አድርጉ ወገኖቼ፣ ክርስትናን ከፍቅር መለየት ማለት ክርስትናን ከክርስቶስ መለየት ማለት ነው። ፍቅር ለዛሬው ዘመን ጊዜ ያለፈበት ነው። ትክክልም ነው። ፍቅር ዘላለማዊው እግዚአብሔር በመሆኑ በጊዜ ከረጢት ውስጥ ሊገባ አይችልም። ፍቅር ያኔ ነበረ፣ ፍቅር ወደፊት አይኖርም የሚባል አይደለም። ፍቅር እግዚአብሔር በመሆኑ ያለፈን ያሁንን የሚመጣን ተጽዕኖ ተቋቁሞ የሚኖር ነው። ወገኖቼ በብዙ ነገሮች አንጻር ሕይወታችንን ስንመዝነው ሐሰተኛ ነጥብ ለራሳችን ልናገኝ እንችላለን። ሐሰተኛ ዋጋ ለራሳችን ልንሰጥ እንችላለን። በእውቀት ክርስትናችንን ስንመዝነው የተሻለ ልንሆን እንችላለን። በሌሎች ድካም ስንመዝነው የተሻለ ልንሆን እንችላለን። በምስክርነት ስንመዝነው የተሻለ ልንሆን እንችላለን። በተከታዮች ስናስበው የተሻለ ልንሆን እንችላለን። የክርስትናው ቱምቢ ግን ፍቅር ነው። ምን ያህል የእግዚአብሔርን ቃል መናገራችሁ ሳይሆን ምን ያህል የእግዚአብሔርን ቃል በፍቅር መናገራችሁ ይመዘናል። እግዚአብሔር የተናገርነውን ቃል ሳይሆን የተናገርንበትን መንፈስ ይመረምራል። ክርስትና ጠብና ክርክር ከሆነ፣ ክርስትና መጠላላትና መጠላለፍ ከሆነ፣ ክርስትና ወንድሜ ይውደቅ እኔ ግን ልቁም የሚል ከሆነ፣ ክርስትና በሌሎች ሬሳ ላይ ህልውናን የሚመሰርት ከሆነ ከፖለቲካ እንኳ ያንሳል ማለት ነው። ወገኖቼ ዓለሙ ወደኛ የሚመጣው የሌለውን ከያዝን ብቻ ነው። ዓለሙ የሌለው ፍቅር ነው። ዓለሙ የሌለው ፍቅር ነው። ዓለሙ ፍቅር አለው። ልብ አድርጉ። ሰዋዊ ፍቅር አለ፣ ጾታዊ ፍቅር አለ፣ ተፈጥሯዊ ፍቅር አለ፣ አገራዊ ፍቅር አለ። እንስሳት ልጆቻቸውን፣ አራዊት ወገኖቻቸውን የሚወዱበት ፍቅር አለ። የክርስቲያን ፍቅር ግን አጋፔ ነው። ከዚህ በፊት ለማናውቃቸው ምንነታቸውን ለማንረዳ ሰዎች ፈገግ ብለን ፊታችንን የምናሳይበት፣ በራችንንና ልባችንን ከፍተን የምንቀበልበት፣ በችግራቸውና በመከራቸው ሰዓት እኔ አለው የምንልበት፣ ምን እቀበላለሁ ብለን ሳናሰላ የምንለቅበት ነው። ክርስትና ይሄ ነው፣ የአጋፔ ፍቅር ነው። ጀርባችንን ሳያጠና የወደደንን ጌታ ሌሎችን ጀርባቸውን ሳናጠና መውደድ ማለት ነው። አቅማቸውን ሳንለካ ይሄን ነገር በእርግጥ ይመልሱታል ወይ ብለን ሳናመዛዝን መውደድ፣ ዓይንን ጨፍኖ መውደድ፣ ዓይንን ጨፍኖ ማፍቀር፣ ዓይንን ጨፍኖ ራስን መስጠት፣ እርሱ ምን ይባላል? እርሱ አጋፔ ይባላል። ወገኖቼ ኢየሱስ ክርስቶስ ወደ ዓለም የላከው የፍቅርን ቃል አይደለም፣ ፍቅርን ሕይወት አድርጎ ነው የላከው። እግዚአብሔር ይወዳችኋል ብሎ መናገር ቀላል ነው። የተቀረጸ መሳሪያም የተቀረጸ ማሽንም ደግሞ መናገር ይችላል። የእግዚአብሔር ዓላማው በእኛ ውስጥ ሆኖ ሌሎችን ለመውደድ ነው። ምን ያህል ፍቅር ልባችን፣ ምን ያህል ሕይወታችን ወገኖቼ በፍቅር ተቃኝቷል። ዕለት ዕለት ብንፈተን ዕለት ዕለት የማንስትበት ነገር አለ። ዕለት ዕለት አንሰርቅም። ዕለት ዕለት አናመነዝርም። ዕለት ዕለት አንዋሽም። ዕለት ዕለት በሌሎች ላይ አንነሳሳም። ዕለት ዕለት ግን ከፍቅር ሳንጎድል አንቀርም። ለዚህ ነው በየቀኑ ሲሰበክ ደስ የሚለን ነገር ፍቅር ነው። ሲሰበክ የጣመን ነገር ስንኖረው በጣም ይጥመናል። አዎ ጌታችን ኢየሱስ ክርስቶስ ተግባራዊ ፍቅርን ሊያሳየን ወደዚህ ዓለም መጥቷል። ተግባራዊ ፍቅርን ሊያሳየን ወደዚህ ዓለም መጥቷል። ስለዚህ ወገኖቼ አንድ ውሳኔ መወሰን አለብን። ወይ ክርስቲያን መሆን ወይ አረሚ መሆን። ክርስቲያን ከሆንን የክርስቶስን ፍቅር መልበስ አለብን። የክርስቶስን ፍቅር መልበስ አለብን። ወገኖቼ ልብ አድርጉ። ፍቅርን የምታዙት ከሆነ እሱ ፍቅር አይደለም። ፍቅር የሚያዛችሁ ከሆነ ግን እሱ የመለኮት ፍቅር ነው። አንዳንድ ጊዜ ውስጣችን ስጠው ሲለን ቸርነትን እኛ እናዘዋለን። አንዳንድ ጊዜ ይቅር በል ሲለን በውስጣችን ያለው የእግዚአብሔር ፍቅር ልናዘው እንሞክራለን። አዎ አሁን ይቅር ስል ቀጥሎ ደግሞ የሚከሰት ነገር አለ። ይሄ ስሌት ነው፣ ያኛው ግን እምነት ነው። ልብ አድርጉ። በእያንዳንዱ የእግዚአብሔር ትእዛዛት ውስጥ ዋስትና አለ። ዋስትና አለ። በቸርነት ውስጥ ዋስትና አለ። ስለዚህ ስሌትን አውጡት። በይቅርታ ውስጥ ዋስትና አለ። ስሌትን አውጡት። ሌሎችን በመውደድ ውስጥ ዋስትና አለ። ስሌትን አውጡት። ልብ አድርጉ። ሌሎችን በመውደዳችን ከምንሰጣቸው የሚሰጡን ይበልጣል። የሚሰጡን ይበልጣል። ፈገግ ብትሉ ሰው ሁሉ ፈገግ ይላል። ቀጥሎ ምክንያት የሚጠይቃችሁ ለምንድን ነው ግን ይላችኋል። እማታውቁት ሰው እዛ ጋር ክትክት ብሎ ሲስቅ ትስቃላችሁ። ከዛ በኋላ ምንድን ነው ግን ምክንያቱን የምትሉት? አዎ የሰጣችሁትን ነው የምትቀበሉት። ስትስቁ ሳቅ ታያላችሁ። ፈገግ ስትሉ ፈገግ ያለ ነገር ታያላችሁ። ፍቅር ስትሰጡ ፍቅርን ታገኛላችሁ። ይሄ ነው መስቀሉ ወገኖቼ፣ ይሄ ነው ክርስትና። አንዳንድ የመጽሐፍ ቅዱስ ክፍሎች መጽሐፉ ከተጻፈባቸው ከመሰረታዊ ቋንቋ ጋር በመነጻጸር ሊጠኑ ይገባቸዋል። ምክንያቱም በዕብራይስጡ የማይሉ፣ በግሪኩ የማይሉ፣ በላቲኑ የማይሉ፣ በግዕዙ የማይሉ የሚሉ ክርክሮች አሉ። በዕብራይስጡም በግሪኩም በላቲኑም በግዕዙም ግን ተዋደዱ ነው የሚለው። ወገኖቼ መሰረታዊ ነገሮችን ትርጓሜ በማያሻቸው መንገድ እግዚአብሔር ግልጥ አድርጎ አስቀምጦልናል። ስለዚህ ግልጽ ገለጻ ባለበት ግልጽ ፍትህ አለ። ግልጽ ትምህርት ባለበት ግልጽ ፍትህ አለ። ልብ አድርጉ ወገኖቼ፣ ጌታ እንኳ ሁሉ የእሱ ሆኖ ሳለ ዓለምን ለማዳን የተጠቀመው በፍቅር ኃይል ነው። የጠፋውን ዓለም ለመመለስ ከፍቅር የተለየ ምክንያት የምንፈልግ ከሆነ ከጌታ ለመብለጥ ሙከራ እያደረግን ያለ ነው። አዎ ሰዎች ስትወዷቸው እንድትወዷቸው ያደረጋችሁን አምላካችሁን መፈተሽ ይፈልጋሉ። ምክንያቱም ሰው በራሱ መውደድ እንደማይችል ራሳቸው ምስክር ነው። ውስጣቸው ምስክር ነው። ማንነታቸው ምስክር ነው። ስለዚህም ይህ ሰው የወደደኝ አምላኩ ማን ቢሆን ነው? ምክንያቱም መውደድ ስራ ነው። ከስራ ጀርባ አሰሪ አለ።
አሰሪው መንፈስ ቅዱስ ነው። አሰሪው እግዚአብሔር ወልድ ነው። አሰሪው እግዚአብሔር አብ ነው። ወገኖቼ በዚህ ዘመን ላይ በፍቅር መልክ እስካልተገለጥን ድረስ በእኛ ክፋት ደጉን አምላክ ሰዎች እየሸሹት ይመጣሉ። በእኛ ክፋት፣ በእኛ አመፃ ደጉን አምላክ እየሸሹት ይመጣሉ። የመስቀሉ ምዕራፎች ምንድን ናቸው? የመስቀሉ ምዕራፎች ምንድን ናቸው? ወደ ኢየሩሳሌም ምድር ብትሄዱ ወገኖቼ ቀራንዮን ስትጎበኙ፣ ጎልጎታን ስትጎበኙ ላለፉት 2000 ዓመታት በክርስቶስ ያመኑ ኢየሩሳሌምን የረገጡ ሰዎች የሚጓዙባቸው የመስቀል ፍኖቶች አሉ። የመስቀል መንገዶች አሉ። እነኛን መንገዶች የሚጀምሩት ከጲላጦስ አደባባይ ነው። የሚጨርሱት ደግሞ በጎልጎታ ነው። ጌታችን ኢየሱስ ክርስቶስ ስለ ሁላችን በደልና ኃጢአት የተጓዘበት መንገድ ነው። ወገኖቼ ይህንን ባሰብን ጊዜ ልባችን በእውነት ያዝናል። ለዚህ ነው ሊቁ ዮሐንስ አፈወርቅ የምትወዱት አልቅሱለት ያለው፣ አልቅሱለት ያለው። ወገኖቼ ልብ አድርጉ። ዛሬ እስቲ ቦታ ተለዋውጣችሁ አስቡት። የበደላችሁ ኢየሱስ፣ የተበደላችሁ እናንተ ብትሆኑ ኖሮ ትሞቱለት ነበር። ጌታ ግን ስለ ሁላችን ሞቷል። ነገረ ድህነትን ከነገረ መስቀል ለይተን ስናየው ዋጋው እየቀለለብን ይመጣል። ዛሬ ስለ መስቀል ዋጋዎች መነጋገር ትተናል። ስለ መስቀል ትርፎች ነው የምንነጋገረው። አንድ ነገር በክብር የሚያዘው ዋጋው ሲገባን ነው። ዋጋው ሲገባን ነው። መንግስተ ሰማያት፣ የእግዚአብሔር ልጅነት፣ ክርስቲያንነት ምን ዋጋ አስከፈለ? የአምላክን ልጅ መሞት ዋጋ አስከፈለ። አንድ የፈረንሳይ ጳጳስ ናቸው። አንድ አብዮተኛ መጣና እንደናንተ ያለውን ሃይማኖት ለመመስረት ቀላል ሳይሆን አይቀርም አላቸው። አዎ ልጄ ቀላል ነው፣ የሚያስፈልገው ሞቶ በሶስተኛው ቀን መነሳት ብቻ ነው። ይሄንን የከፈለ ማንም የለም ከክርስቶስ በስተቀር። ስለዚህ ኢየሱስ ክርስቶስ ስለ ሁላችን ሙቷል፣ ስለ ሁላችን ቤዛ ሆኗል። እርሱ አምላካችን ነው። እርሱ መድኃኒታችን ነው። እርሱ የነፍሳችን አርአያ ነው። አንዳንድ ደጋግ ሰዎችን ብንመስል እንድንመስል የተፈቀደልን ልኩ እሱ ላይሆን ይችላል። ምክንያቱም ሰዎች በአንድ ነገር ይበረታሉ፣ በአንድ ነገር ይጎድላሉ። የክርስትናው ግን አካለ መጠን ክርስቶስን መምሰል ነው። እሱ የክርስትናው ሙሉ ስዕል ነው። ክርስቶስን በሙሉነት ለመምሰል ስንጥር እድሜያችን ስለማይበቃን ክርስትና ጉዞ እንደሆነ እንጨርሳለን። ክርስቶስን ለመምሰል ምናችን አይበቃንም፣ ዘመናችን አይበቃንም። ስለዚህ ወደ እሱ መልክ ለመድረስ፣ ወደ እሱ ውበት ለመድረስ ዕለት ዕለት በጉዞ ላይ ነን ማለት ነው። አንድ ሰው ማን ፈጠረ ቢሉት እግዚአብሔር፣ ግን ገና አላለቅኩኝም ማለት። አዎ እግዚአብሔር ፈጥሮናል፣ ግን ገና አላለቅንም። አንዳንዶቻችን እንደውም እየተገነባን መልሰን ደግሞ እንፈርሳለን። በዚህ በኩል እየታነጽን መልሰን እንፈርሳለን። ገቢ የለመዱ ህንጻ አሰሪ ኮሚቴዎች ሲሰራ የዋለው እንደውም በማግስቱ ያፈርሱታል። የማያልቁ መቅደሶች አሉ። ለዘመናት አያልቁም። ይሰራሉ፣ እንደገና ይፈርሳሉ፣ ይሰራሉ፣ ይፈርሳሉ። ካለቁ ገቢ የሚቆም ስለሚመስላቸው። አዎ ወገኖቼ ብዙዎቻችን በእግዚአብሔር ቤት ውስጥ ገና ገብተን አላለቅንም። ገባን ሲባል እንወጣለን። አመን ሲባል እንጠራጠራለን። በረታን ሲባል እንደክማለን። እጅ ሰጠን ሲባል እንደገና እንፎክራለን። ግን ጌታ ሰውን ለመማረክ የዘረጋው ገመድ ፍቅር ብቻ ነው።
ልናድናችሁ አንሞክርም። በዘዴ ወደ እግዚአብሔር ልናቀርባችሁ አንሞክርም። ምክንያቱም መጨረሻ የምትቀርቡበት አምላክ ልብና ኩላሊትን የሚመረምር ነው። በመራራው ወንጌል በመራራው መስቀል የክርስቶስ እንድትሆኑ ተጠርታችኋል። አዎ ጌታችን ስለ ሁላችን የመስቀልን ጎዳና ተጉዟል ተጉዟል። ወገኖቼ ለመዳናችን ውድ ዋጋ ኢየሱስ ክርስቶስ ከፍሎልናል። ይሄ ዋጋ አይወድቅም። የዘመናት ገበያ ይህንን ዋጋ ጥሎት አያውቅም። ምክንያቱም ፍቅር ይነራል እንጂ አይወርድም። ፍቅር ያሻቅባል እንጂ አያሽቆለቁልም። የነጠረው የክርስቶስ ፍቅር፣ የተፈተነው የክርስቶስ ፍቅር፣ የተረጋገጠው የክርስቶስ ፍቅር፣ ባልኖርንበት ዘመን እንኳ የምንወደድበት የክርስቶስ ፍቅር፣ መኖራችንን የቀደመ የክርስቶስ ፍቅር እሱ ነው ያገናኘን ወገኖቼ። እሱ ነው የሚያግባባን። እሱ ነው ተግሳጽን እንድንሸከም የሚያደርገን። እሱ ነው ወገኖቼ በእግዚአብሔር ቃል ስንራቆት ያራቆተን ሸማ ይዞ እንዳራቆተን እየገባን ደስ የሚለን ለዚህ ነው። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን መከራ ተቀብሏል። ስለ ሁላችን መከራ ተቀብሏል። ስለ ሁላችን መስቀል ላይ አጣጥሯል። ስለ ሁላችን ዋጋ ከፍሏል። ክርስትናን በዋጋው ልንይዘው ይገባል። ክርስትናን በመጠኑ ልንይዘው ይገባል። ወራሾች ነን የክርስቶስ። ወራሽ ትርፍም ብቻ ሳይሆን ዕዳንም የሚጋራ ነው። ስለዚህ ክርስቶስ ማለት መስቀልና ክብር ነው። ወደ ጎልጎታ ወደ ትንሣኤው ለመግባት በሩ ቀራንዮ ነው። የክርስቶስ ለመሆን የእሱ ወራሾች ለመሆን የምንፈልግ ከሆነ መስቀልን ጥለን ክብርን አንጠልጥለን አይሆንም። እሱ ማለት ሙሉ ገጽታው መስቀል ነው። እሱ ክብር ነው። የተጠራ ነው ክብሩን ብቻ ሳይሆን መከራውንም እንድንካፈል ነው። ስለዚህ ክርስትናው አልጋ ባልጋ አይደለም። ዋጋ ተምነን የምንጓዘው ጉዞ ነው። የክርስትናውን ጉዞ ስንጀምር ወገኖቼ ገንዘብ ብታስቀምጡ አይበቃም። ስልጣን ብታስቀምጡ አይበቃም። ዝና ብታስቀምጡ አይበቃም። ወገን ብታስቀምጡ አይበቃም። ክርስትና ነፍሱን ሰጥቶ የመሰረተው በመሆኑ ነፍስን አስቀምጦ የሚጀምሩት ነው። ክርስትና ከነፍስ ያነሰ ዋጋ አይፈልግም። አልለመደማ፣ አልለመደም ወገኖቼ። ዛሬ የምትሰሙት የእግዚአብሔር ቃል ይሄ ዘር በሰማዕታት ደም ላይ ያፈራ ዘር ነው። ስለዚህ ከክርስቶስ ጋር ለመኖር ብቻ ሳይሆን ለመሞትም ዝግጁ መሆን አለብን። መስቀል አልባውን ክርስትና በሰበክን ቁጥር ሕዝብን ለሐሳዊ መሲህ እያዘጋጀን ነው የምንመጣው። ሐሰተኛው ክርስቶስ ችንካር ምልክት የለውም። ሐሰተኛው ክርስቶስ ጎኑ አልተበሳም በጦር። በክርስቶስ ስም የሚመጣው ለመንገስ ነው። ኢየሱስ ክርስቶስ ግን የመጣው ለመሞት ነው። ስለዚህ መስቀል አልባውን ክርስትና ስንሰብክ ስለ ክርስቶስ መነቀፍ፣ መሰደድ፣ መሞት እንዳለ ካልሰበክን ካልተናገርን ሕዝብን ለሐሰተኛው ክርስቶስ እያዘጋጀነው እንመጣለን። አዎ ክርስትናው የሚያመጣውን ትርፍ የሚደምሩ እንጂ ክርስትናው የሚያስከፍለውን ዋጋ የሚተምኑ ክርስቲያኖችን ማፍራት አልቻልንም። ለዚህ ነው በየወንዙ የምንማማለው ወገኖቼ። ለዚህ ነው ክርስትናችንን በአይዞ ባይ ለመቀጠል ዝግጁ ያደረግነው። ክርስቲያን አይዞ አይባልም። ክርስቶስ ያለው አይዞ አይባልም ወገኖቼ። አንድ ትልቅ የደርግ ባለስልጣን ናቸው። ሞት ተፈረደባቸው። ሞት በተፈረደባቸው ቀን ማየት ስለነበረብኝ ሄድኩኝ።
ጓድ ገሌ አይዞት አልኳቸው። እኔ ተስፋዬ አንድ እግዚአብሔር በመሆኑ አንድ እግዚአብሔር ተስፋው የሆነ ሰው አይዞህ አይባልም አሉ። እግዚአብሔር ይመስገን። ለካ አይዞህ የሚባል ሁለት ቤት ያለው ነው። አይዞህ የሚባል ሁለት ጉድጓድ የቆፈረ ነው። አይዞህ የሚባል ሰማይና ምድርን የሚያማታ ነው። ለካ አንድ ተስፋው እግዚአብሔር የሆነ አይዞህ አይባልም። ክርስትናችንን በአይዞህ ባይ ለመቀጠል የምናስብ ከሆነ መስቀሉ አልገባንም ማለት ነው ወገኖቼ፣ አልገባንም። ሳምንት የተነጋገርነው ልድገምላችሁ። በምንም መንገድ መስቀላችን ከመስቀሉ አይበልጥም። በምንም መንገድ ያገለገለን አገልግሎት ፊት የኛ አገልግሎት መናኛ ነው። እሱ እኛን በወደደበት ፍቅር ፊት የኛ ፍቅር ከጥላቻ ትንሽ ነው የሚበልጠው። ፍቅሩ ኃያል ነው፣ ይበልጣል። አገልግሎቱ ኃያል ነው፣ ይበልጣል። መስቀሉ መከራው ኃያል ነው፣ ይበልጣል። ለምንድን ነው መስቀላችንን ያገነን ነው ወገኖቼ? የኔ ነገር የምንለው ለምንድን ነው ወገኖቼ? ለምንድን ነው የምንመረረው? እንደኔ የተጎዳ የለም የምንለው ለምንድን ነው? ከኛ በላይ የተጎዱ ብዙ አሉ። ከኛ በላይ ያዘኑ ብዙ አሉ። ከኛ በላይ የተቸገሩ ብዙ አሉ። ግን ከመስቀላችን መስቀሉ ይበልጣል። ከመስቀላችን መስቀሉ ይበልጣል። እንደውም ወገኖቼ የዘመናችንን ክርስትና ልል ያደረገው ነገር ምንድነው ስንል ምቾት ያደናቀፈው ክርስትና ነው። ምቾት ያደናቀፈው ክርስትና ነው። ልብ አድርጉ። ክርስትናን በሙሉ መልኩ ካልተናገርን ሰዎች ደስታውን አጣጥመው መስቀሉ መከራው ሲጀምራቸው አምላካቸውን መካድ ይጀምራሉ። የክርስትናው ሙሉ መልኩ መስቀል ነው። የክርስትናው ሙሉ መልኩ ክብር ነው። ግን ወደ ክብር ለመግባት በቀራንዮ ማለፍ ግድ ነው ወገኖች። የመስቀሉ የመጀመሪያው ምዕራፍ ምንድን ነው? በየሳምንቱ በኢየሩሳሌም ምድር ባሮጌዋ ከተማ የክርስቶስን መስቀል ዕለት ዓርብ የሚያስቡ ወገኖች አሉ። ሁል ጊዜ የሚጀምሩት የዓለም ክርስቲያኖች ከጲላጦስ አደባባይ ነው። ከጲላጦስ አደባባይ ወገኖቼ፣ የዓለም ሁሉ ፈራጅ ሊፈረድበት ቆመ። በጽድቅ የሚፈርደው በጉቦ በሚፈርዱት ፊት ቆመ። ስለ ክርስቶስ ዳኞች ፊት ቆማችኋል? ገና አልመሰላችሁትም። ገና አልመሰልነውም ወገኖች። ሞትን ሊበይኑ እንኳ በሚችሉ ፊት ቆመናል ወይ? ጌታ ለተከሳሾቹ ለእኛ ቤዛ ሊሆነን ተከሶ ቆመ። በኃጢአታችን የተከሰስነውን ነፃ ሊያወጣን ያለ ኃጢአቱ ተከሰሰ። በዛን ቀን ገበያ ውዱ ረከሰ፣ ርካሹ በርባን ውድ ሆነ። አዎ ፍርድ ማለት ይኸው ነው። የዓለም ፍርድ ወገኖቼ፣ በርባንን ለቆ ክርስቶስን የሚያስር፣ ጻድቅ ይሙት የሚባልበት፣ እውነተኛ ይወገድ የሚባልበት፣ የሰርጉ ድግስ ሲያልቅ በተአምር የሚሞላው እሱ ይገደል የሚባልበት፣ ባላዛር መቃብር ላይ የሚያለቅሰው እሱ ይሙት የሚባልበት፣ የሚያስለቅሰው በርባን፣ የተጠመቀውን የሚዘርፈው በርባን ይለቀቅ የሚባልበት የዓለም ፍርድ ይሄ ነው ወገኖቼ። በዚህ ዓለም ላይ ስንኖር ከምንቀበላቸው መስቀሎች አንዱ ፍርድ ማጣትን ነው። ፍርድ በእኛ ላይ ብቻ ሳይሆን በሌሎችም እንናፍቃታለን። የሚቆጨን ነገር አለ፣ የሚያመን ነገር አለ። ደካሞች እየተጠቁ ብርቶች ሁልጊዜ ለምን አጥቂ ይሆናሉ? ምስኪኖች እየተረገጡ ጨካኞች ለምን ይገናሉ? ውስጣችን ምን ይጠማል? ፍርድ ይጠማል። ኢየሱስ ክርስቶስ እንኳ ፍርድ ካላገኘባት ዓለም ፍርድ መጠበቅ ሞኝነት ነው።
ሞኝነት ነው ወገኖቼ። አዎ ጌታ በጲላጦስ ፊት ቆመ። ጲላጦስ አንድ ቀን በሱ ፊት እንደሚቆም እያሰበ ጲላጦስ በሚወላውል ፍርድ ጌታን አነጋገረው። ጌታ ግን በማይታበል ፍርድ አንድ ቀን ያገኘዋል። ልብ አድርጉ ወገኖቼ፣ የምታለቅሱት አቅም ሲያንሳችሁ ነው። የምትመቱትም አልችል ስትሉ ነው። እችሎት ፊትም የምትቆሙት ወዳችሁ ሳይሆን ተገዳችሁ ነው። ችሎ የተከሰሰ እሱ ብቻ ነው። ችሎ የተከሰሰ እሱ ብቻ ነው። አዎ በዚህ ዓለም ላይም ያለን ክስ ያለን ወቀሳ ስለ ጽድቃችን ሊሆን ይገባዋል። ጌታ የእግዚአብሔር ልጅ ነኝ ይላል ተብሎ ተከሰሰ። ከሳሾቹ ዋዛ እንዳይመስሏችሁ። ሊቀ ካህኑ ጋር ሲያቀርቡት የሊቀ ካህኑን ልብ ትር የሚያደርገው ነገር የእግዚአብሔር ልጅ ነኝ ይላል፣ ሃይማኖታዊ ክስ። ጲላጦስ ጋር ሲያመጡት ደግሞ ንጉስ ነኝ ይላል፣ ፖለቲካዊ ክስ። ከሳሾቹ በጣም ስንዱ ነበሩ። መክሰስ ስለቻሉ አልከሰሱትም፣ ለመከሰስ ስለፈቀደ ተከሰሰ። መግደል ስለቻሉ አልገደሉትም፣ ለመሞት ስለመጣ በመስቀል ላይ ዋለ። ግን ልብ አድርጉ፣ ጲላጦስ የመላ ዓለም ገዢ የሆነው የኔሮን ቄሳር ወኪል ነው። ሊቀ ካህናቱ የቤተ ክህነቱ መሪ ነው። መላ ዓለም ተባብሮ ክርስቶስን ይሙት አለው። በክርስቶስ ሞት ውስጥ ሕዝብና አሕዛብ፣ ቤተ ክህነትና ቤተ መንግስት ተባብረዋል። የሚያሳዝነው ግን ያንን መልካም በግ ያንን ጣፋጭ በግ ያረዱት አልበሉትም፣ አልበሉትም። ክርስቶስ በጲላጦስ አደባባይ በፍርድ መቆሙ የመጀመሪያው የመስቀሉ መንገድ ነው። የመስቀሉ ጉዞ ነው። ዛሬም ብዙ ችሎቶች አሉ ወገኖቼ፣ ብዙ ችሎቶች አሉ። የቤተሰብ ችሎት አለ፣ የጓደኛ ችሎት አለ፣ የአካባቢ ችሎት አለ። እግዚአብሔርን ስንመርጥ፣ እውነትን ስንመርጥ፣ ልብ አድርጉ፣ ስለተከሰስን እንከሰስ እንጂ ለመከሰስ አንከሰስ። ቀኑ ከመጣ በግድ ከሆነ ሰማዕትነት ዋጋ አለው። ዘራፍ እያልን ወደ ሰማዕትነት ብንገባ ግን ዋጋ የለውም። ምክንያቱም እናንተ ሰማዕት ስትሆኑ ያኛው ሰውዬ ነፍሰ ገዳይ ነው የሚሆነው። እናንተ ሰማዕት እንድትሆኑ ያኛው ሰውዬ ነፍሰ ገዳይ መሆን የለበትም። በግድ ግን ስለ ክርስቶስ ቢመጣ አዎ እሱ አምላክ ነው፣ እሱ የዘላለም ሕይወት ነው፣ እርሱ የዓለም መፍትሄ ነው። አዎ ክርስቶስ ተከሰሰ። በሊቢያ በረሃ የታረዱትን ልጆቻችንን ታስባላችሁ ወገኖቼ። እኛ እናነባለን፣ እነሱ ይተረጉማሉ። ብዙ ትምህርት አልተማሩም። ትምህርታቸውም ተግባራቸውም አንድ ቀን ነው። እምናቃቸው ሰዎች ስለ ክርስቶስ ሰማዕት ሆነዋል። የትኛውም የዘመን ስልጣኔ በክርስትና የሚመጣውን ዋጋ አያስቀረውም። የትኛውም የሰለጠነ ሀገር ብንኖር፣ የትኛውም የዘመን ስልጣኔ ውስጥ ብንሆን ወንጌል ከሚያስከፍለው ዋጋ ነፃ መሆን አንችልም፣ አንችልም። ወገኖች ሰይጣን ከነኩት አይለቅም፣ ካልነኩት አይነካም። አዎ ሲኦል እየወረዱ ነፍስ ሲያወጡ ቢያንስ ወላፈኑ አይንካኝ ማለት ሞኝነት ነው። እኛም እንዋጋለን፣ እሱም ይዋጋል። ግን ገና ነው፣ ገና ነው ወገኖቼ፣ ገና ነው። ወንጌላችን ከገንቦ ገንቦ የሚገላበጥ ነው። ወንጌላችን ያላመኑትን ከሃዲያንን አረማውያንን አድራሻ ያደረገ አይደለም፣ አይደለም ወገኖቼ። ወንጌላችን እንዲህ አይደለም እየሄደ ያለው። ያመነ ወደ አመነ የሚሄድበት ነው። ከገንቦ ገንቦ የሚገላበጥበት ነው።
ያላመኑትን ታሳቢ ያደረገ አይደለም። እኛ ስንባላ አሕዛብ ሰይፋቸውን እየሳሉ ነው። አዎ፣ የመስቀሉ የመጀመሪያው ምዕራፍ መከሰስ ነው። ጌታ በጲላጦስ ፊት ተከሰሰ። ዛሬም ወገኖቼ በእውነት በእርሱ አምነን ስንከሰስ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ በጲላጦስ ፊት የቆመበትን ቁመት ዛሬ ከኛ ጋር አብሮ ይቆማል። ምን ልመልስ ብለን አንጨነቅም። የምንናገረውን እሱ ያቀብለናል። ለጊዜው፣ ለቦታው፣ ለሰዓቱ የሚሆነውን መልስ በአፋችን ያሰናዳል። ክርስቶስ በከሳሽ አንጻር ቆሞ አያውቅም። ከተከሳሾች ጋር ተከሳሽ ነው። ለምን ታሳድደኛለህ ያለው። እየተሰደድን ነው ወይስ እያሳደድን ነው ወገኖች? እየተነቀፍን ነው ወይስ እየነቀፍን ነው? አዎ ወገኖቼ፣ መስቀል ተሸካሚዎች እንጂ መስቀል አሸካሚዎች እንዳንሆን መጠንቀቅ አለብን። መጠንቀቅ አለብን። መስቀል ሲሸከሙት ከባድ ነው፣ ሲያሸክሙት ቀላል ነው። ጌታ በጲላጦስ ፊት ቆመ። ፍርድን አላገኘም። ወላዋይ ንጉሥ ነበረ። በየትኛውም ችሎት ላይ እጅ መታጠብ ተከናውኖ አያውቅም። በጲላጦስ ችሎት ግን ተከናውኗል። ጲላጦስ ብዙዎችን ላለማጣት የብዙዎቹን ፈጣሪ አጣ። ሰዎችን ላለማጣት የሰዎችን ፈጣሪ ክርስቶስን እንዳናጣ መጠንቀቅ አለብን። የምናምነው ክርስቶስ ፈጥሮ እንኳን መስጠት የሚችል ነው። በዓለም ላይ የመጨረሻው ጉዳት እግዚአብሔርን ማጣት ነው። የትኛውም ጉዳት በሱ ይካሳል። ክርስቶስን መጎዳት ግን በምንም አይካስም። በምንም አይካስም። ዛሬም ፍርድ ባጡ ባልቴቶች አጠገብ ክርስቶስ ቆሟል። ከመከረኞች ጋር መከራ እየተቀበለን ያለው። የቅን ፍርድን ፍርድ ይገባናል ወገኖቼ። የተጠቁትን፣ ያዘኑትን፣ የተራቡትን በረሃባቸው ላይ በመስጠት ልንፈርድ ይገባናል። በርዛታቸው ላይ በማልበስ ልንፈርድ ይገባናል። በጭንቀታቸው ላይ ደግሞ በማጽናናት ልንፈርድ ይገባናል። አለበዛ ዛሬም ክርስቶስ በጲላጦስ አደባባይ ቆሟል፣ ቆሟል ወገኖቼ። በዛሬው ዘመን ላይ ወዳጅ ውድ እየሆነ ነው ያለው። በዛሬው ዘመን ላይ አንድ የሚያጽናና ቃል የመክሊት ያህል እየተወደደ ነው ያለው። በዛሬው ዘመን ላይ አይዞ የሚል ቃል በማጣት ሕይወትን የጠሉ ብዙዎች ናቸው። ነግቶ ያልነጋላቸው፣ ብርሃን እየወጣ ጨለማ የሚታያቸው ብዙዎች ናቸው። እነዚህን ወገኖች አይዟችሁ እግዚአብሔር አለ ማለት በጨለማቸው ላይ መፍረድ ነው። በጲላጦስ አደባባይ የቆመውን ክርስቶስን እልፍ ማድረግ ነው። ምክንያቱም እሱ ከመከረኞች ጋር ዛሬ ምንድነው? መከረኛ ነው። መከረኛ ነው ወገኖቼ። ፍርድ ያጡ ብዙ አሉ፣ የተጠቁ ብዙ አሉ፣ ያዘኑ ብዙ አሉ፣ የተራቡ ብዙ አሉ፣ ኑሮ የፈረሰባቸው ብዙ አሉ፣ ወልደው መሃን የሆኑ ብዙ አሉ፣ ብቸኛ የሆኑ በከተማ እንደ ገዳም የሚኖሩ ብዙ አሉ። በብዙዎች መካከል የሚኖሩ ግን ብቸኞች ብዙ አሉ። እነኚህ ሁሉ የክርስቶስ መከራዎቹ ናቸው። ዛሬም የክርስቶስን መስቀል ማገዝ እንችላለን። ዛሬም እንችላለን። በጌትነቱ ያለው ክርስቶስ ከመከረኞች ጋር በችሎት አደባባይ ቆሟል፣ ቆሟል። ዛሬም ጲላጦሶች አሉ፣ ሐሰተኛ ፍርድ የሚፈርዱ ዳኞች አሉ። ዛሬም ከሳሾች አሉ። ሌላው ይጠቃ የሚሉ፣ ድሃ ይጠቃ የሚሉ፣ ችግረኛ ይገፋ የሚሉ። ወገኖቼ የክርስቶስን መስቀል መሸከም ማለት ይኸው ነው። መከራ መቀበል ብቻ ሳይሆን መከራ ከሚቀበሉት ጋር አብሮ መሆን።
መራብ ብቻ ሳይሆን የሚራቡትን መታደግ፣ መታረዝ ብቻ ሳይሆን የታረዙትን ማልበስ። አዎ ወገኖቼ፣ እዛ ጋር የምታዩት ያ የተራቆተው ሰውዬ አካለ ክርስቶስ ነው፣ አካለ ኢየሱስ ነው። እሱን ስታለብሱት በዙፋኑ ያለውን ጌታ ሸማ ደረባችሁለት። የመስቀሉ የመጀመሪያው ምዕራፍ ምንድን ነው? መከሰስ ነው። በጲላጦስ አደባባይ መቆም ነው። ዛሬስ ጌታ ከጲላጦስ አደባባይ ርቆ ይሆን? መስቀል ማለት መንፈሳዊ ትርጉም ነው። ሰዎች በዘመናቸው ክርስቶስን ሊሰቅሉት ይችላሉ። ስለዚህም ያን ጊዜ ክርስቶስን የሰቀሉ ሰዎች ዋጋ በሚቀበሉበት ሁኔታ ዛሬም በታሪካቸው የሚሰቅሉት ሰዎች ዋጋ ይቀበላሉ። ያን ጊዜ መስቀሉን ያገዙ ሰዎች በሚቀበሉት ዋጋ መጠን ዛሬ መከረኞችን የሚረዱ እነሱ፣ ችግረኞችን የሚረዱ እነሱ ያንን በረከት ይካፈላሉ። መስቀል ሕያው ነው። ዛሬም ክርስቶስ እንደ ዕለት ዓርብ እየኖረ ነው። ዛሬም ከመከረኞች ጋር በፍርድ አደባባይ እየቆመ ነው። ፍርድ ካጡት ጋራ፣ በዓለም ከተገፉት ጋራ። ስለዚህ መስቀሉን እንካፈለው፣ መስቀሉን እንጋራው። የወዳጅ ልኩ ይኸው ነው ወገኖቼ። ደስታማ ሁሉ ደስታ፣ ምቾት፣ ብዙ ደጋፊ ያለው መንገደኛ ሁሉ ይተባበራል። የመስቀል ወዳጅ ግን ጥቂት ነው። ስለዚህ ለክርስቶስ የገበታ ጓደኛ ናችሁ፣ የገበታ ወዳጅ ናችሁ ወይስ የመስቀል ወዳጆች? የመስቀል ወዳጆች ከሆናችሁ ችግረኞችን አትጠየፉ። ለረሃብተኞች ጊዜ ይኑራችሁ፣ ፍቅር ለራባቸው አለሁ በሉ። ምስጋናው ለእግዚአብሔር ይሁን። እንዲረዳን እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። የሞት ክላትን ቤተክርስቲያን እናከብር ዘንድ ጸጋህን አብዛልን። የሞት ክለትን የሰው ዘር ጌታ ሆይ እናስበው ዘንድ በቸርነት አግዘን። ተወዳጅ እግዚአብሔር ሆይ ልባችንን ስናስበው ከመስቀል ፍቅር በጣም ተባርዷል። ጌታ ሆይ ያንተን መከራ፣ ያንተን ስቃይ፣ ያንተን ጭንቅ ስለኛ የከፈልከውን ዋጋ ማሰብ አልቻልንም። ጌታ ሆይ እንባዎቻችን የሚፈሱት ለመስቀላችን እንጂ ለመስቀልህ አይደለም። የዘላለም ቅዱስ እግዚአብሔር ሆይ በመከራህ መከራችንን እንድንረሳው እርዳን። ጌታ ሆይ ከኛ ይልቅ መከረኛ ስለሆኑ ስለ ችግረኞች፣ ስለ ጦም አዳሪዎች፣ በስደት ስላሉ ወገኖች፣ የሚያስጠጋቸው ስላጡ፣ የሚያማጽናቸው ስላጡ ወገኖች እንድናስብ ጸጋህን አብዛልን። ዛሬም አንተ ከመከረኞች ጋር መከረኛ ስለሆንክ ታማኝ አምላክ ተመስገን። ጌታ እግዚአብሔር ሆይ የሰጠህንን ዘመን ለበረከት አድርግልን። አንተን በማወቅ ዕለት ዕለት አሳድገን። ቅዱስ ፍርሃት ነፍሳችንን ይግዛ። ጌታ ሆይ ለዓለሙ ሁሉ ምሕረት አውርድ። ከሰማነው ቃል የተነሳ ኑሯችን፣ ቤታችን፣ ጓዳችን ሁሉ የተባረከ ይሁን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። ልባችንን በፍቅር አለዝበው። ጌታ ሆይ ልባችንን አንተ እስከምትገዛበት ዳርቻ ድረስ አስፋው። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።